ፒያኖማ ያው ጓድ ሆነ። ከልጅነቴ ጀምሮ ጓዴ፣ ከ8 ዓመት ጀምሮ። ምንድን ነው የምትመቺው ይሉኛል ፈረንጆች ሲያልፉ፣ the storm እላቸዋለሁ።
አፍሪካ ውስጥ እኔ እንደማሆይ ጥቁር ሆኖ በሙዚቃ ችሎታው በሳቸው እድሜ የነበረ ስሙ እዚህ ደረጃ ላይ የደረሰና የገነነ ሰው የማውቀው የለም።
እማሆይ ጽጌ እንደኔ እምነት art ን ከ religion ጋር ያዋሃዱ ሰው ናቸው።
እማሆይና ሙዚቃቸው አንድ ላይ ለብቻቸው ነው የኖሩት ማለት ይቻላል ለረጅም ጊዜ።
እማሆይ በኢትዮጵያና በምዕራባውያን ሙዚቃ መካከል ድልድይ ናቸው። ሙዚቃዋ ኢትዮጵያዊ ስልቶች አሉት። በተጨማሪም ልዩ ናቸው።
But she also sounds different.
A lot of her music is either about
አብዛኛው ሙዚቃቸው ስለ ቤተሰብ፣ ተፈጥሮ፣ ብቸኝነትና ሃይማኖት ነው።
It's about place as well because of her time in Cairo.
ይሄ እኮ የእግዚአብሔር ስጦታ ነው እንጂ የእኔ እኮ አይደለም። እሱ ፈቃዱ ሆኖ ያው ከተውኩት በኋላ ነው ሙቶ ተነሳ። ትንሣኤው ነው።
አንድ ምዕት ዓመትን ያስቆጠረው የረቂቅ ሙዚቃ ንግስቷ የህይወት ጉዞ ጅማሬው በዚህ ቀን ነበር። በወርሃ ታህሳስ 4 ቀን 1915 ከአባታቸው ከአቶ ገብሩ ደስታና ከእናታቸው ወይዘሮ ካሳዬ የለምቱ በአዲስ አበባ ተወለዱ። ከልደታቸው ጊዜ አንስቶ ይጠሩበት የነበረው ስም ዛሬ በሚጠሩበት ጽጌ ማርያም ሳይሆን የውብዳር ገብሩ በሚል ነበር።
በጣም ዘመናዊ ልለው የምችለው ቤተሰብ ነው የእማሆይ ቤተሰብ። ከንቲባ ገብሩ ደስታ በፕሮፌሰር ባህሩ ዘውዴ መጽሐፍ ላይ Pioneers of Change በሚለው መጽሐፋቸው ላይ የተገለጸውን ማየት ብቻ ይገልጻቸዋል ብዬ አስባለሁ። ወደ ኢትዮጵያ ዘመናዊ ትምህርት ለመማር ወደ ውጭ የነበረ እድል ከተጠቀሙ የመጀመሪያ ሰዎች መካከል አንዱ እሳቸው ናቸው። በኢትዮጵያም በብዙ ለውጦች ውስጥ በማማከርም፣ በዲፕሎማትነትም፣ በአስተዳዳሪነትም በትልቅ የመንግስት ኃላፊነት ቦታ ላይ የሰሩ ታላቅ ሰው ናቸው። ይሄ አይደለም አስደናቂው፣ እሳቸው ልጆቻቸውን ያሳደጉበት፣ በተለይ ሴቶች ልጆቻቸውን ወደ ትልቅ እውቅና ያመጡበት መንገድ ሁሌ ያስገርመኛል በጣም። አንድም እንደውም ከወንዶች ልጆቻቸው ይልቅ የሴቶቹ ልጆቻቸው ስም ነው በጣም ትልቅ። በፖለቲካው መድረክ፣ በ parliament ስራ ወይዘሮ ስንዱን እናነሳለን። በአብዛኛው ደግሞ በኢትዮጵያ ባለ የስነ ጥበብ ዓለም ትረካ ውስጥ ዘመናዊ የምንለውን ሙዚቃ እንኳን ሳንጀምር፣ በደንብ እውቀቱ ሳይኖረን እማሆይ ጽጌ ማርያም ገብሩን ደግሞ እናገኛለን እና የዛ ቤተሰብ አስተዋጽኦ እንደ ቤተሰብ በጣም ከፍተኛ ነው። ለእማሆይ ትልቅ እይታ መስፋትም የዚህ ቤተሰብ መሰረት ትልቅ አስተዋጽኦ ያደረገ ይመስለኛል።
የውብዳር ገብሩ ገና የ6 ዓመት ሕፃን ሳሉ ከታላቅ እህታቸው ከስንዱ ገብሩ ጋር ወደ ስዊዘርላንድ አቀኑ። በዚያም ሞንት ሚራል በተባለ አካዳሚ ትምህርታቸውን ጀመሩ። በትምህርት ቤት ውስጥ ከቀለም ትምህርቱ በተጓዳኝ ቫዮሊንና ፒያኖም ያጠኑ ነበር።
እንደ ትምህርታቸው ይሄ Western classical music እንትን ነው መሰረታቸው። እሱን መሰረት ይዘው ኢትዮጵያዊ የሆነ ቀለም በውስጡ መክተት ፈልገው እሱን ጨምረው የሚሰሩ pianist ናቸው ብዬ መናገር ይመስለኛል። ግን ጥሩ category ውን መስጠት የሚቻለው የ classical ሙዚቃ influence ያላቸው pianist ናቸው።
የተከበረ ቤት የፕሮፌሰር አንድሪያስ እሸቴ ቤት ነው። በእውነት ከረጅም ጊዜ በኋላ እሳቸውንም በአካል ለማየትና ይሄን interview ቤታቸውን እንድንሰጥ ስለፈቀዱልን እንደው ምስጋና ማቅረብ ፈልጋለሁኝ። ያለፉበት ህይወት በጣም በጣም ብዙ ፈተና የተሞላበትና ከዛም በተጨማሪ ደግሞ ያን ፈተናቸውን በእግዚአብሔር በሰጣቸው ጥበብ ጥንካሬ የተወጡበት ነው እና የሴት ተምሳሌት ናቸው። ሴት ልጅ ምን ያህል ጠንካራ እንደሆነች እና እውነት ለአመነችበትም እስከ ጥግ ድረስ መሄድ እንደምትችል ትልቅ ምሳሌ ናቸው።
እስካሁን አይምሮዬ ውስጥ የሚመላለስ አይነ ስውር ሙዚቀኛ አለ። የእሱን ኮንሰርት ላይ ተገኝቼም ነበር። እዛ ኮንሰርት ላይ ከተገኘሁ በኋላ የሙዚቃ ማወቅ ፍላጎቴ ከፍ አለ።
ብሔራዊ ሳለን ሶስት ሙዚቀኞች መጡ፣ ሴቶች። ዛሬ ሙዚቃ አለ እወስድሻለሁ፣ መኝታ የለም አለችኝ። ኋላ ቫዮሊንም ስሰማ ነበርና በቃ ቫዮሊን ታልገዛችሁልኝ ለገና ብዬ በኋላ ተገዛ። ሲገዛ ዝም ብዬ ባዶውን ሲቧጭር ተይ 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 ተመለሽ ይሻላል። ቧጨርኳቸው። በኋላ ተውኩት እና ኮንሴርት ሁለት ወንዶች እኔ ሆነን አንድ ላይ ሶስታችንም ቫዮሊን፣ ሁላችንም ቫዮሊን እንመታ ነበር።
የውብዳር ገብሩ 11 ዓመት ሲሆናቸው ወደ ሀገራቸው ኢትዮጵያ ተመለሱ። ወደ ኢትዮጵያ በመጡበት ወቅት ጣሊያን ኢትዮጵያን ወራ የነበረበት ጊዜ ነበር። ጥቂት በኢትዮጵያ ከቆዩ በኋላ ለከፍተኛ የሙዚቃ ትምህርት ወደ ግብጽ ሀገር ሄደው ቬሉኑስ Conservatory of ሉቺኒያ በተባለው የሙዚቃ ትምህርት ቤት ትምህርታቸውን ተከታትለዋል።
እዛ ከፖላንዳዊው አሌክሳንደር ኮንትሮቪች በጣም ላቅ ያለ የሙዚቃ ትምህርት ተምረው መምጣታቸው ይታወቃል። ስራዎቻቸውም ላይ ይታያል። ስለዚህ እማሆይ እኔ በእኔ እምነት የረቂቅ ሙዚቃ ትምህርት ገና በሙዚቃ ትምህርት ቤት ደረጃ ራሱ ሳይሰጥ እሳቸው ዝግጁ ሆነው የመጡ ሴት ናቸው እላለሁ።
እማሆይ is, as we all know now,
እማሆይ ሁላችንም እንደምናውቃት መለኩሴም ሙዚቀኛ አቀናባሪም ናት። እጅግ ሲበዛ ስነ ምግባር ያላት ሰው ናት። ጊዜዋን በሙሉ ለሙዚቃ፣ ለፒያኖ ራሷን ስታበቃ የቆየች ናት። ያኔ ምን እንደምታደርግ ምንም አይገባኝም ነበር። 157 የሙዚቃ ስራዎችን ጽፋለች፣ ሰርታለች። በተጨማሪም በሃይማኖቷ ላይ ጠንካራ ናት። ለእኔ የተለመደው አይነት መለኩሴ አይደለችም። ጠንካራ፣ አዲስ ነገር ራሷንም የምታስተምርና ንቁ ሴት ናት።
And constantly teaches herself new things.
ለኋላው ተፈጥሯቸው በሚሆን መልኩ ነው ትምህርቱን የመረጡት። የኋላው የምንኩስና ህይወታቸውን ስናይ ከ classical discipline፣ የ classical ሙዚቃ ዲስፕሊን ከሚፈቅደው የአጨዋወት መንገድ ጋር በጣም የተናበበ እና ልክ በትክክል ለእሳቸው የተሰራ በሚመስል ሁኔታ ህይወት ውስጥ እንደኖሩ አስባለሁ።
To me, Emahoy Tsege Mariam is a very fascinating character, maybe as a filmmaker or
ለእኔ እማሆይ ጽጌ ማርያም እንደ ፊልም ሰራተኛም እንደ ሴትም ስመለከታት የምትገርም ናት። እድሜዋን ለእግዚአብሔር የሰጠች፣ በገዳም ውስጥ የምትኖር፣ የሙዚቃ ተሰጥኦ ያላት፣ ልዩ ፍላጎት ብቃትም ያላትም ናት።
ለብዙ ኢትዮጵያውያን ሴቶች አርአያ የምትሆን ናት።
But not just for nuns, but I think as women, young Ethiopian girls can look at her.
ለመንፈሳዊነትና ለሙዚቃ ሁለቱን ነጥለው አያዩዋቸው። ራሱ ሙዚቃ የመንፈሳዊው ዓለም ቅርብ ነች ብለው ያምናሉ። እውነት ነው። ደግሞ የከበደ ሚካኤልን ግጥም ካየሽው ነፍስና ሙዚቃ ተመሳሳይ መንታ፣ ምንጫቸው ያልተገኘ የመጡበት ቦታ የምትል ሀሳብ አለች። ሙዚቃ የምትል ግጥም አለቻቸው። ፈልቀሽ የተገኘሽ ከሹበርት ራስ፣ ከቤቶቨን ናላ፣ ከሞዛርት መንፈስ፣ ከሾፓን ትካዜ፣ ከያሬድ ልቡና፣ መዓዛ የሞላብሽ የብስጭት ቃና፣ ረቂቅ ድምፅ ሆይ ውቢቷ ሙዚቃ፣ ንጽሕት እንደ ፀሐይ ውብ እንደ ጨረቃ እያለ ይቀጥላል ግጥሙ። እዛ ውስጥ ትልቅ ሊያሳዩን የሚሞክሩት የስጋ ቋንቋ አይደለችም ሙዚቃ።
መጽሐፍ ይዤ ሜዳ ላይ ተኝቼ ማንበብ ነበር። ሌላ ስራ የለኝም። ሌሎቹ ይሰሩ ነበር። ነሳ ብዬ እግሬን ሙቀጫ አልኩ። ምንድነው ይሄ? እባብ የተነፈሰበት ላይ ተኝተሽ ነው አሉ ሰዎች። ኋላ እኔ እንግዲህ እንደዚህ ሆኖ አልበላም፣ አልፈልግም፣ መሞት ይሻለኛል አልኩና እምቢ አልኩ። 2 ቀን ነው መሰለኝ ያደርኩት። ኋላ ማማችን ልትሞትብኝ አይደለም ወይ ብለው በይ በቅሎ ወስድሻለሁ ጎሬ ሐኪም ያለው እዚያ ነው። አሁን እህል ቅመሻል። አይ እኔ መጀመሪያ በቅሎ ይጫን ከዛ በኋላ ነው የምበላው አልኩኝና ያው እንዳልኩት አደረጉ። ተጫነ። ፈቃዳቸውን ፈጸምኩ።
በቀማሪያን ታሪክ ውስጥ የሙዚቃ መቀመር ታሪክ ይጠቀስ ከተባለ እንግዲህ በኢትዮጵያ እማሆይ ብለን የምናቆም ነው የሚመስለኝ። አዲስ መረጃ ካለ ከዚህ ፕሮግራም በኋላ ሰዎች ሊነግሩን ይችሉ ይሆናል። በእኔ እስካሁን ባደረግኩት በማስተውለው ነገር ግን የቅንብር ሙዚቃ የመጻፍ፣ የጻፉትን ሙዚቃ ደግሞ perform አድርጎ የመቅረጽ ትልቅ ተሰጥኦና እውነተኛ ደግሞ ስራ ያየሁት እማሆይ ጽጌ ማርያም ገብሩ ላይ ነው።
ሙዚቃቸው በእያንዳንዳችን ኢትዮጵያውያኖች ልብ ውስጥ ያለና ያደግንበት፣ እንዲሁም ደግሞ አሁን እግዚአብሔር በእውነት በሕይወት እያሉ በረከቱን ያዩበት፣ ማለት ሙዚቃቸው በዓለም ላይ ወጥቶ እውቅናን የማግኘት ደረጃ ላይ ድረስ መድረሱ ትልቅ ለኢትዮጵያ፣ በተለይ በፒያኖ ሙዚቃ ጥበብ ውስጥ እሳቸው ያው እንደ መሪም ናቸው። ሁለተኛም ደግሞ original የሆነ ስራ ሰርተው ነው እንግዲህ አሁን ለእኛ ያቀረቡልን እና በጣም ትልቅ ክብር ነው የሚሰማኝ በእውነት ኢትዮጵያዊ በመሆናቸው።
ከህፃነታችን ጀምረን ስንሰማው የነበረው ነገር፣ ማለት ከ70ዎቹ ጀምሮ የሰሩት ነገሮች፣ የኢትዮጵያ ቴሌቪዥን ያኔ black and white የነበረ ጊዜ ሁሉ ሲያሰማቸው የነበረውና በኢትዮጵያዊ ጆሮ ውስጥና ልብ ውስጥ ግን እማሆይ በጣም ረጅም ዘመን ነው እየተደመጡ ያሉት። ከዛ ወደ ሌላው public፣ ወደ international ኡ public ቡዳ music አውጥቶ ኢትዮፒክስ ላይ ከወጡ በኋላ ወጥተዋል። እውነት ነው። ግን የእማሆይ ታዋቂነት ግን በኢትዮጵያ ውስጥ ግን ታዋቂነታቸው ከዛ በፊት የሆነ
Sometimes you need to share your thoughts, your feelings, your
አንዳንዴ በተለይ ተጓዥ ከሆንኩኝ ስደሰት፣ ሳዝን ሁልጊዜ ፒያኖ ላይ ነው የምሆነው። ፒያኖ ሁለ ነገሬ ነው። አንዳንድ ሰዎች ስጫወት ከሌሎች ሙዚቀኞች ጋር ያመሳስሉኛል። እኔ ግን መምሰል አልፈልግም።
ብሉዝ ተጫዋችም ይሉኛል። ለእኔ ግን ያ ልክ አይደለም፣ የራሴን መጫወት እንጂ።
Because I don't want to take music from other composers. It's not fair.
እማሆይ ጽጌ ማርያም ገብሩ ደራሲነታቸው ልቦለድ አይደለም። ልቦለድ ስራዎች ብዙ እውቅና ያላቸው አሉ። የእሳቸው ስራዎች ግን ከማንነታቸው፣ ከህይወት ተሞክሯቸው የተነሱ ናቸው ብዙዎቹ ስራዎቻቸው። እና ህይወትን እና ሙዚቃን በምን መልኩ እንደሚያገናኙት ለእኛ አሳይተውናል።
በ60ዎቹና በ70ዎቹ ሲሰሩ የነበሩ የሙዚቃ እሳቤዎች የዛ domination ወይም ደግሞ የዛ ተጽዕኖ ሙዚቃቸው ውስጥ ትሰሚያለሽ። ሲማሩት የነበረው የ classical ሙዚቃ፣ ሲሰሙት የነበረው እንደነ ሾፐን፣ የነ ሞዛርትን፣ የነ ቤትሆቨን የእሱ እንትን አለ። ከዛ ደግሞ 60ዎቹና 50ዎቹ የነበረው አሜሪካ ውስጥ የነበረው የሙዚቃ የብሉዝ የነ ዱክ ኤሊንግተን፣ ከዛ ደግሞ ብሉዝ ሙዚቃ ወይም ደግሞ ሌሎቹን አይነት ሀሳቦች አሉ። ኢትዮጵያ ውስጥ የቤተክርስቲያን ሙዚቃ ሀሳቦች አሉ። እነሱ በሙሉ የተደባለቁበት ሀሳብ ስለሆነ የዛ ዘመን influence ሙዚቃቸው ውስጥ ታዳምጫለሽ።
ኦርጋን በሚባል መሳሪያም የተጫወቷቸው ስራዎች አሉ። እነሱም ለብቻቸው ሌላ አይነት character ያላቸው ግን የእማሆይ የራሳቸው ስሜት ያለበት ሙዚቃ አላቸው። አንዳንድ documentary ዎች ላይ ምን አይቻለው፣ ስታንዳርድ የውጪ composer ኦች፣ ቀደም ያሉ composer ኦች ስራዎችንም ሲጫወቱ አይቻለሁ። የፍራንዝ ሊስት ስራን ሲጫወቱ ሰምቻለሁ። አንድ የፍሬድሪክ ሾፓን ስራን ሲጫወቱ የመስማት አጋጣሚ አለኝ እና የወጡበትን ዲስፕሊን እንዳልረሱት፣ እዛው ገዳም ውስጥም ያጠኑት እንደነበረ፣ እነዚህ ሰዎች ስራ ዓለም አቀፋዊ ስራ ነው። እድሜ ልክ እንደ መጽሐፍ እንደገና የሚነበብ ስራ ነው። ከነሱም ስራዎች ጋር ትውውቅ አላቸው እማሆይ።
With my music, I was practicing 5 hours piano.
በቀን ውስጥ 5 ሰዓት ፒያኖ፣ 4 ሰዓት ቫዮሊን በየቀኑ እለማመዳለሁ። ለ2 ዓመት የቤትሆቨንን፣ የሞዛርትንና የሌሎቹንም ተጫውቻለሁም ተለማምጃቸዋለሁ። እጅግም ወዳቸዋለሁ። ወደ ኢትዮጵያ ስመለስ ግን ሁሉ ነገር ተቀየረ።
ስራዎቻቸውን እንዳልኩሽ የሆነ ሰዓት ላይ ትልቅ ሙዚቀኛ መሆን የሚፈልጉ፣ ማለት performer፣ classical pianist መሆን የሚፈልጉ ነበሩ። አንድ ዘመን ላይ ታሪካቸው እንደሚነግረን ትምህርት እንግሊዝ ሀገር Royal Music Academy አግኝተው ለመሄድ ብለው በሆነ አጋጣሚ ለምን እንደሆነ እሳቸውም የማይናገሩበት እሳቸውም የሚሉት ነገር ነው። ከዛ በኋላ ሁሉ ነገር ተውና ወደ ምንኩስና ሄዱ እና እዛ ላይ ሙዚቃውንም አቁመውታል እኮ፣ ለተወሰነ ረጅም ዘመን ሙዚቃውን አቁመውት ነበር። እና ከዛ በኋላ ግን ምንድን ነው፣ የተማሩትን ነገር ሳይሆን መጫወት ብቻ የሚፈልጉት ምንድን ነው፣ መጫወት ብቻ ሳይሆን ውስጣቸው የሚሰማቸውን ነገር እንደ ደራሲ ደርሰው ሀሳባቸውን በሙዚቃ መግለጽ ፈለጉ።
Composition ኣቸው ውስጥ የእሳቸው አጨዋወት ላይ አንድ የራሳቸው ንግግር በቀኝ እጃቸው እንሰማዋለን። በተወሰነ መልኩ harmonize የሚያደርግ የግራ እጃቸውን pattern እንሰማለን። የሁለቱን አጠቃላይ አንድ ላይ ያለ ሩጫ አንሰማው። እንደዛ አይደለም ህይወታቸው፣ እንደዛ አይደለም አስተሳሰባቸው። በጣም በእርጋታ የሚያስቡ የተመስጦ ሴት ስለሆኑ አንድን ጉዳይ ለብቻው የማስተናገድ ትልቅ ብቃት ታያለሽ። ስለዚህ ወደ right hand የሚሰሩትና የ left hand ስራቸው እሱን ብቻ ወስደን ለብቻው ከ character ኣቸው ጋር አስቀምጠን ብንመረምረው ስለ እማሆይ ብዙ ነገር ይናገራል። Composition ኑ ብቻ እሳቸውን ይተነትናል ብዬ አምናለሁ።
ሙዚቃን ለመጀመሪያ ጊዜ በኮንሰርት ደረጃ ያቀረቡበት አጋጣሚ ጃንሆይ በተገኙበት መድረክ ነበር። በሙዚቃቸው ተደመው አወድሰዋቸዋል።
I played once for him in his palace.
ለቀዳማዊ ኃይለ ሥላሴ አንድ የቤተ መንግስታቸው ውስጥ ተጫውቻለሁ። ይህ የእግዚአብሔር ስጦታ ነው አሉኝ መጥተው። ትዝ ይለኛል። የጣሊያን ሙዚቃንም ተጫውቻለሁ። ለምን እንደዘፈንኩ ባላውቅም ቀጥታ ትርጉሙ የሐዘኔ ከለላ የሚልም ነበር።
It's only, it is long time.
ይህም አድናቆት ሌላ የሙያ በርን ከፈተ። የረቂቅ ሙዚቃ ንግስቷ በ1959 ዓ.ም. በቀዳማዊ ኃይለ ሥላሴ እገዛ በጀርመን ሀገር የመጀመሪያውን የሀገራችንን የፒያኖ የረቂቅ ሙዚቃ በሸክላ እንዲያሳትሙ ሆነ።
ሶስት ሶስት ሸክላ ነው መጀመሪያ ያደረኩት እና እግዚአብሔር ይመስገን ሰውየው ያሳተመው ሰውየው የአንቺ ሙዚቃ ድልድይ ነው አለኝ። ወይስ መሸጋገሪያ። ምክንያቱም እንግዲህ የተሰማቸውን ድልድይ ነው እና በየአይነቱ ነው ያመሰገኑት።
በሙዚቃም ብቻ አይደለም። እሳቸው የኖሩበት ዘመን በአስተሳሰብ ብዙም ያልተራመደ ቢሆንም ስለ ሕይወት በተለይም ስለ ጾታ በዚህ ርቀት ያስቡ ይጠይቁም ነበር። በየጊዜው እያደገ የሄደው የረቂቅ ሙዚቃ ንግስቷ የሙዚቃ እሳቤ ከፍታው ሳይገደብ እየላቀ ቀጠለ። በሌላ ቀለም፣ በሌላ እይታ።
Even in my teenage, I was saying, "What is the difference between"
ልጅ እያለሁ ምንድን ነው የሴትና የወንድ ልዩነት እያልኩኝ ጠይቃለሁ። ሁለቱም እኩል እንደሆኑም አምናለሁ። ለእኩልነትም ታግዬም ነበር።
የእሳቸው ስራ በጣም original ነው። ማንም ሰው imitate ማድረግ አይችልም። በቃ የሚጠቀሙባቸው የ scale formation ኖቹ ራሱ typically የእሳቸው ነው እና በዛ በጣም አደንቃቸዋለሁ።
እማሆይን እየሰማን ሌላ ዓለም ልንጠረጥር አንችልም። International level እንዳለው ይገባናል፣ ግን ደግሞ ከኢትዮጵያ ውጭ ነው አንልም። ይሄንን ማጣመር መቻል ትልቅ ጥበብ ይመስለኛል። በእሳቸው በፕሮፌሰር አሸናፊ ያየነው ነገር ይሄ ቁም ነገር ነው። ግርማም በኋላ በሰራቸው እነ እልልታ እነዚህ ላይ ሊያሳየን የሚሞክረው በኢትዮጵያዊ ሀሳብ classical form ን ተጠቅሞ ለዓለም መልእክት ማስተላለፍ ይቻላል።
ከራሴ ስራዎች ጋር ሳስተያየው እኔ ብዙ የአውሮፓውያኖችንም የሙዚቃ ትምህርት ስለወሰድኩኝ እና bridge ለመሆን የሞከርኩት የኢትዮጵያን ሙዚቃ በ original መልክ አስቀምጬ ግን በነሱ ሽፋን በነሱ አቀራረብ ለማቅረብ የሞከርኩትና የእሳቸው ስራ በእውነት originality ው በጣም ያስደስተኛል። በቃ ሲሰማ እሳቸው ብቻ ናቸው። ማንንም ለመድገምም አልሞከሩም። በእሳቸው እንግዲህ ከእሳቸው በፊት ብዙ composer ኦች ያውቃሉ። የእነ ቤትሆቨንን Pathetic Sonata ሁሉ የተጫወቱ ናቸው በታሪካቸው ላይ እንዳየሁት እና ምንም አይነት የ imitation ነገር አላይበትም። ስለዚህ በጣም በጣም original ሙዚቀኛ ነበሩ።
ልክ አይደለም። ይሄ mix እያሉ አበላሽተውብኛል። ዝም ብለው በራሳቸው ፈቃድ ልክ አይደለም። Mix የሚሉ ነገር አላቸው። የራሳቸውን ይጨምሩበታል። ፈቀቅ ብለው ደግሞ የኔን ይጨምራሉ። ጥሩ አይደለም። ለማያውቀው ጥሩ አይደለም። ለሚያውቀው ግን ይገባዋል። የእሱ አይደለም ብሎ።
Emahoy's story goes beyond her being a nun.
እማሆይ መነኩሴ ብቻ አይደለችም። ሙዚቀኛ፣ ደራሲ፣ አቀናባሪ እንዲሁም ሰዓሊም ናት። የተለያዩ ስዕሎቿን አይቻለሁ። የሚገርም ነው።
ሲበዛ ትሁት ሰው ናት። በዚህ ዕድሜዋ የማሰብ ችሎታዋ የሚገርም ነው።
Her mind is still sharp. She is amazing.
በዘመናቸው ውስጥ አንድ በጣም የሚገርመኝ ነገር ረጅም ዘመን ከመድረስ፣ አዳዲስ ሀሳቦችን ከማውጣት ወደኋላ አላሉ። እንደ ጥሩ ደራሲ ደግሞ እሳቸውን characterize የሚያደርግ ጥሩ element አለው ሙዚቃቸው ውስጥና እማሆይን ማዳመጥ በጣም ጥሩ የሆነ ስሜት የሚሰጥ ነገር ስለሆነ የእማሆይን ሙዚቃ ማዳመጥ ደስ ይለኛል።
ስሜታቸውን ወደ ፒያኖ የገለጹበት። ስለዚህ እንጉርጉሮም ነው። ከዛም በተጨማሪ ደግሞ form ያለው ድርሰት ነው የተጻፈ። በደንብ ሙዚቃው ከአንድ ሀሳብ ተነስቶ ወደ ሌላ ሄዶ እንደገና ደግሞ አጠቃሎ ሙዚቃውን ልክ እንደ አንድ የስነ ጽሁፍ ድርሰት የተሰራ ነው።
ከስራቸው አንዱ የሆነው Song of the Sea የእማሆይ ጽጌ ማርያም ሕይወትን ሰምና ወርቁን አሳይቷል።
Nostalgia ሙዚቃ አለው እና ስለ ባህር ነው።
ብዙ የኢትዮጵያ ሕዝብ የሚወደው Homeless Wanderer የሚባለው አሁን እሱ ለየት ያለ ትርጉም ያለው ነው። ብዙዎቹ አሁን ለምሳሌ Song of the Sea የሚል composition አላቸው፣ ወይንም የባህሩ ዘፈን፣ የባህር ላይ ዘፈን ይባላል። አሁን እሱን የጻፉት ቅድም እንዳልኩሽ ከህይወት ተሞክሯቸው በጅቡቲ ነው። እንግዲህ እሳቸው ወደ ስዊዘርላንድ የሄዱት እንዳሁን በአውሮፕላን አይደለም፣ በጀልባ ነው የሄዱት። በጅቡቲ ሲሄዱ የውቅያኖሱን ማዕበልና ጨረቃን እያዩ ነው። እዛ ላይ እንግዲህ ከታሪካቸው እንዳየሁት እና ያን መነሻ አድርገው በኋላ ወደፊት በሙዚቃው ህይወት ውስጥ እንትን ሲሉ The Song of the Sea ወይንም የባህር ላይ ዘፈን ብለው ሙዚቃ ጽፈዋል።
ወደ 18 ያክል track ኦችን እናውቃለን ቢያንስ የእሳቸውን የሙዚቃ ቅንብሮች፣ ትልልቅ ስራዎች እነዚህ Homeless Wanderer፣ Song of the Sea፣ ጎልጎታ እና ጊዮን ናይል እነዚህን መጥቀስ እንችላለን። በጣም ትልልቅ ስራዎች ናቸው። እነዚህ ስራዎች ከእሳቸው ስራዎች ልንጠቅሳቸው የምንችል ትልልቅ ስራዎች ናቸው።
ህይወታቸው ብዙ የተረጋጋም ስላልነበር ማዕበል የሚባል ሙዚቃ አለ። Homeless Wanderer ወይም ከርታታው ምንድን ነው የሚባለው በአማርኛ፣ ሀገር የናፈቀው ከርታታ ለማለት ነው ይመስለኛል ሀሳቡ። ሰው ከርቀት ሆኖ ሀገሩን ሲናፍቅ እና ምን ማድረግ እንዳለበት ሲያስብ፣ ስለዚህ እሱ በእርግጥ የሁሉም ሰው ተመራጭ ሙዚቃ ነው። ይሄ እንግዲህ እማሆይ ጽጌ ማርያም ገብሩ ሲጠቀሙበት የነበረ early piano ነው። Clavicembalo ወይንም የኦርጋን፣ የቅድመ ኦርጋን መሳሪያዎች ናቸው እና ፓምፕ እየተደረገ ነው። አየር ከዚህ የተሰጠው ነው የሚሰራው። እነዛ ሁሉ አሁን ዓለም ጆሮ የገቡ ስራዎች ከዚህ ውስጥ የወጡ ናቸው እና በእውነት እዚህ ላይ መቼም ኋላን ወደፊት ማምጣት ቢቻል እና አሁን ያለነው ያንን እድል ማየት ብንችል መነሻቸው እንዴት አድርገው ሙዚቃ እንደሚጽፉ አላደል ልምዳቸውን፣ የስራቸውን አካሄድ ባይ ደስ ይለኝ ነበር። እሱም ቀርቶ እንደው ቁጭ ብለው ትልቁ ፒያኖ ላይ ሲጫወቱ ባይ ለእኔ በእውነት ትልቅ ትልቅ ተስፋ ነው እና በእውነት እዚህ አጋጣሚ ላይ እንደዚህ ይሄ እድል መገኘቱ እሳቸውን የማግኘት ያህል ነው።
Her fans left a note.
በከባድ ሕመም ላይ ያለ የእማሆይ አድናቂ በእድሜው ማብቂያ ላይ ያለውን እድሜ ያንቺን ሙዚቃ ነው የማዳመጠው ብሏት ነበር። ይህ ለውስጤ ሰላምን ይሰጠኛል ብሎም ጽፎላታል። ሕይወቱ እስኪያልፍ ድረስም ከእሷ ሙዚቃ ጋር ልዩ ቁርኝነት እንዳለው መስክሮ ነው ያለፈው።
How much she has meant in his life and in his journey.
የት ነው አንቺ የምትወጂው?
ይሄንን ወደዋለሁ።
ይሄን?
አዎ።
ፈረንጆች ይወዱታል።
የእሳቸው ሙዚቃ በራሳቸው ክብር እዚህ አድርሰውታል። ግን በሀገር ደረጃ ገና እኛ አልተጠቀምንበትም። ምክንያቱም ይሄ የኢትዮጵያን የሙዚቃ ፍልስፍና የሚያሳይ ነው። እሳቸው ማለት አንድ ግለሰብ አይደሉም። ብዙ ኢትዮጵያኖችን ይወክላሉ። ከኢትዮጵያ የወጡ ሰው ናቸው። የኢትዮጵያ የቤተ ክርስቲያን ሙዚቃ inspire ያደረገችው ሰው ናቸው። የያሬድ ጥበብ እሳቸው ሙዚቃ ውስጥ አለ፣ በታሪካቸውም ላይ እንዳየ ነው። ስለዚህ አልመረመርነውም፣ ገና ጥናትና ምርምር አልተደረገበትም። ይሄንን መክፈት ያስፈልጋል። ሀገር ውስጥም ቢሆን የእሳቸው ተቋም መኖር አለበት ብዬ አስባለሁ። እና የዛን ጊዜ ነው እንግዲህ ሌሎች ትውልድ ሲመጣ፣ አዲሱ ትውልድ ሲቀበል፣ ስራውን ለዓለም የበለጠ ሲያደርስ፣ ዓለም አቀፍ ሙዚቀኞችም የእሳቸው ሙዚቃ እየተቀባበሉ ሲሰሩት የዛን ጊዜ ነው። እስካሁን ግን በራሳቸው ጥንካሬ አክብረውት እዚህ ያደረሱት ናቸው። ትልቁ credit ወደ እሳቸው ነው የሚሄደው።
ሙዚቀኛን እንደ ሙዚቀኛ ስትመለከቸው አንደኛው interpret የሚያደርግ አለ የተጻፈለትን። እማሆይን ሌላ ነገር ሲሰሩ practically በብዛት አልሰማኋቸውም። ያው ከተቀረጹ ስራዎች ብዙ ስራዎቻቸውን የራሳቸውን የሆነ composition ስራዎቻቸውን ነው። በዛ ስራ ውስጥ ስትመለከቺ በቃላት ሊገልጹት ያልፈለጉትን፣ ምክንያቱም ኑሯቸው ከብዙ ሰው ጋር የማያገናቸውን፣ በቃላት ሊገልጹት የማይፈልጉትን ነገር በድምፅ ወይም ደግሞ በሙዚቃ የሚፈልጉትን ነገር መግለጽ ይችላሉ።
የኢትዮጵያ ክላሲካል ሙዚቃ እናት የእማሆይ ጽጌ ማርያም የህይወት መንገድ ሙዚቃ ብቻ አይደለም። እማሆይ እንግሊዝኛ፣ ጀርመንኛ፣ ዕብራይስጥኛ፣ አማርኛና ግዕዝን ጨምሮ ወደ 7 የሚጠጉ ቋንቋዎችን አቀላጥፈው ይናገሩ ነበር። የረቂቅ ሙዚቃ ንግስቷ የተለያዩ የሙዚቃ ስራዎቻቸውንም በተለያዩ ኮንሰርቶች ላይ በማቅረብ የሚገኘውን ገንዘብ ለድሆች መርጃ አውለዋል።
አባባ ባዶ ሆቴል ነበሩ። ማንም የለም። ኋላ መጣ። አንድ ነበረ ወጣት ሌፍትናንት። እንዴት ይኮራል አሉ ማማ። በጣም ሳቀ። እኔ ግን ሞኝ ነኝ፣ ለጠላት። ኋላ እሱ ታዘዘ። አንድ ደግሞ ሌላ ጥቁር ሌላ የሚመጣ ነበረ። እሱ ሲመጣ ቶሎ ሄጄ ቤቴ ቁልፍ። ምክንያቱም ማነው ስሟ ብሏል። የውብዳር አሉ። እውነትም የውብዳር። በጣም እንትን አለ ቀፈፈኝ። ሂጄ በሬ እሱ ሲመጣ ሲመጣ ገና ቶሎ ሂጄ ቁልፍ አደርጋለሁ። ያኛው ግን ጨዋ ነው። ይሄ ልዩ ልጅ እግሩ ደብዳቤ ስጪኝ ለእህትሽ እግር መንገዱን እንድሰጣት አለ። ጻፍኩኝ። እና መንገድ ስትሄጂ እንግዲህ የአበባ ቦምቦም ነው የምልጥልብሽ አለ።
የእሳቸውን system ወስዶ ትምህርት ቤቶች ለሚቀጥለው ትውልድ እንዴት ማስተማር የሚችለው፣ በትምህርት ስርዓት ውስጥ እንዴት መግባት ይችላል የሚለውን ነገር እሱን ዲዛይን ማድረግ መቻል። አሁን ይህንን የምነግርሽ በሙዚቃ ብቻ አይደለም፣ በሁሉም area ሊሆን ይችላል። ብዙ ኢትዮጵያ ውስጥ የምታያቸው ትልልቅ ሰዎች ከኋላቸው ብዙ ሰው ተክተው አላለፉም። በብዙ area ውስጥ ለምንድን ነው የሚለው ነገር መታየት አለበት። ምናልባት እዛው ግለሰቦቹ ጋር ነው ያለው ወይስ ደግሞ ያንን ነገር በ area ቸው institution ኦቹ እነሱ የሰሩትን ነገር ለወጣቶቹ ማስተላለፍ አልቻሉም? ይሄ በጣም መታሰብ ያለበት።
እኔ በተለይ እንደ አንድ pianist ኃላፊነት አለብኝ ብዬ አስባለሁ። የእሳቸውን ስራ በመጫወት ለሌላው ትውልድ የማሳየት፣ role model የመሆን፣ የእሳቸውን ብዙ ጊዜ በቃለ መጠይቆቻቸውም ላይ በትክክል የእሳቸውን ስሜት ወደሚቀጥለው ትውልድ እንዲያልፍ እኛ ኃላፊነት አለብን። ስለዚህ ይሄ በእሳቸው ስር ያሉ ፋውንዴሽኖችም ሆነ የእሳቸው ጉዳይ የሚመለከታቸው ሰዎች ይሄንን ነገር officially available ማድረግ አለባቸው ብዬ አስባለሁ። እኔ ብዙ ጊዜ ለመጫወት ሞክራለሁ፣ ግን ትንሽ የ copyright ጉዳይ ሊኖር ስለሚችል አልደፈርኩም። አሁን እንዳለፈው ታሪኬ እኔ ብዙ የአሜሪካን composer ስራ ብቻ ወስጄ አስቀርጬ perform አድርጌያለሁ የዛሬ 2 ዓመት የስካይላይት ኮንሰርት ላይ። ከዛ በፊት ደግሞ የፍሬድሪክ ሾፐን የፖላንድ። እንግዲህ እኔ ቅድሚያ ልሰጠው የሚገባኝ የእሳቸውን ስራ ነው እና ይሄንን ነገር officially ለሚመለከታቸው አካላት ይሄ ፋውንዴሽኑ በእሳቸው ስም ያለ ፋውንዴሽን፣ እሳቸውም በህይወት አሉ። ይሄ በህይወት እያሉም ደግሞ ቢሆን ደስ ይላል።
በተለይ graduate program የሚማሩትን MA ተማሪዎችን ብዙ push ማድረግ አለብን። እማሆይ ላይ ብዙ ጥናት እንዲያጥኑ፣ thesis ኣቸውን፣ MA thesis ሊሆን ይችላል፣ የሆነ ደግሞ የሆነ ጥናት ስራዎች ሊሆኑ ይችላሉ። እማሆይ ላይ በብዛት እንዲሰሩ ማድረግ አለብን። እማሆይ ላይ ብቻ ሳይሆን ሌሎቹም ላይ። ግን እማሆይ ብዙ ምንም literally ምንም አንድ ሁለት ወረቀቶች አሉ ያሬድ ውስጥ የተሰሩ።
ለሀገራችን የሙዚቃ እድገት ምናልባት በጥቂት ሰዎች ላይ እንደዚህ እንደኔ አይነት በፒያኖ ዙሪያ ላለን ሰዎች ከኔም ሌላ ሌሎችም ሰዎች ላይ የጫሩት ነገር አለ፣ ያስቀመጡት ነገር አለ፣ ስንጫወት የምናስበው ነገር አለ። ያ ግን በቂ አይደለም። ሰፋ ባለ መልኩ በ institution ደረጃ ሲቀርብ ምናልባት የበለጠ የእሳቸው contribution ህዝብ ሊያውቀው ይችላል ብዬ አስባለሁ።
2004 ዓመተ ምህረት ላይ የጠቅላይ ሚኒስትር መለስ ዜናዊ ህልፈት ጊዜ ሚዲያዎች በሙሉ በአንድ ትዕዛዝ የወጣላቸው ነው የሚመስለው። ሬዲዮ የለ፣ ቲቪ የለ፣ ሁሉም የእሳቸው ሙዚቃ ነው የተጠቀመው እና በዛ ምክንያት ሁሉም ሰው ህሊና ውስጥ ያን ስራ የሀዘን ሙዚቃ አድርጎ የማሰብ ነገር አለ። ከዚህ በኋላ በእሱ ባይጠቀሙበት በጣም ደስ ይለኛል። ይሄ ባልሆነ መልኩ እንድንረዳው ያደርገናል ያንን የሙዚቃ ስራና እሱ መስተካከል ያለበት መታረም ያለበት ጉዳይ ነው።
በግለሰቦች ደረጃ ብቻ ሳይሆን ልክ አሁን እንደነ ፕሮፌሰር እንድሪያስ ይሄንን ታሪክ እዚህ ቤት ማስቆየት እኔም እንዳየው ሆነ። በ institution ደረጃ ግን በሀገር አቀፍ በባህል ሚኒስቴር እንደነዚህ አይነት ነገሮች በደንብ acceptance ማግኘት አለባቸው ብዬ አስባለሁ።
ቴሌቪዥን እንግዲህ ለእማሆይ ጽጌ እዚህ ከመጣን አይቀር ብሎ ስጦታ ለሳቸው ይዘንላቸው መጥተናል። ስጦታችንን ለሳቸው እናስረክባለን ማለት ነው። ትንሽ ግን እድሜያቸው ወደ 99 ዓመት ስለተጠጋ፣ 99 ዓመት ስለሆናቸው ጆሯቸው በደንብ መስማት ስለማይችል፣ ከእድሜ ጋር ተያይዞ ማለት ነው። ጆሯቸው በደንብ መስማት ስለማይችል የመግባቢያ መሳሪያ አለች። በእሷ እየተነጋገርን ለሳቸው ስጦታውን ከፋና ቴሌቪዥን አበረክትላቸዋለሁ።
ምንድን ነው?
ጋቢ።
አይ፣ ኢትዮጵያ ባንዲራ።
ስላገለገሉን እናመሰግናለን። ሙዚቃው ላይ እንደዚህ አይነት አስተዋጽኦ ስላደረጉ እናመሰግናለን።
የረቂቅ ሙዚቃ ንግስቷ እማሆይ ጽጌ ማርያም ባሰቡት በወጠኑት መንገድ ተጉዘው በ99 ዓመታቸው ከዚህ ዓለም ድካም አርፈዋል።